ሰላም፣ እንደምን ዋላችሁ? እግዚአብሔር ይመስገን ደህና ነኝ። እንግዲህ ይሄ group ስሙ ምንድን ነው? ይውልኝ አማራነን ነባር ህዝቦች ነው የሚለው። እና እዚህ group ላይ እንግዲህ የወለጋ ላይ ያለው ጦርነት እንዴት እንደተነሳ በዚሁ ትረዳላችሁ፣ ይሄንን ቪዲዮ ስትሰሙ ማለት ነው። እና እኔ የአማራ አክቲቪስቶች እግዚአብሔር ይንቀላችሁ ከምድር። እናንተ ናችሁ ሰው እየገደላችሁ ያላችሁ። አማራ ነው አማራን እየገደለ ያለው፣ አማራ ነው ህዝብ እያጨራረሰ ያለው። ኢትዮጵያ አማራ ነው ኢትዮጵያን እያፈረሰ ያለው ማለት ነው። እስቲ ስሙልኝ ይችን ቪዲዮ ስሙልኝ።
መፍትሄው ልጅ በማሰደግ አንደኛው እንደዚህ በማለት አለ። መፍትሄው ምንድን ነው ካላችሁኝ፣ አንደኛ መደራጀት፣ ሴቱም ወንዱም ነገሮችን ሁሉ ግልጽ ሆነው እየመጡ ስለሆነ ለመሞት መዘጋጀት፣ ለመኖር ከፈለግን መሞት አለብን። ሌላኛው
ስሙ።
ኦሮሚያ ክልል ያለ አማራ ወደዚህ እንዲመጣ ውስጣዊ ነገር እንጂ ገሃዳዊ ነገር ማድረግ የለብንም። እዚህ ውስጥ ያሉ ብዙ እንትን የሚሉ ነገር ይኖራሉ። ውስን ሰዎች ሆነን ትላልቅ ከተባሉ ሰዎች ጋራ በውስጥ መስራት ይኖርብናል። ኦሮሚያ ክልል ያሉ ሰዎች አምጥተን ወደ አማራ ክልል ማስፈር እና አማራ ክልል ያሉ ኦሮሞዎችን ድብቅ በሆነ ነገር መግደል፣ መምታት፣ ደፈጣ ነገር መጣል፣ ተሳቀው እነሱም እንዲወጡ ማድረግ አለብን። እዛን በኋላ በአጣዬ በሸዋሮቢት ያለውን በሙሉ ወደዛ እየገፋን አስልጥነን ሌሊት ገብቶ አንድ ጊዜ ጭፍጭፍ አድርጎ የሚመጣ አካል ማዘጋጀት፣ እስከ ሸኖ ድረስ ሄዶ ጨፍጭፎ የሚመጣ እዛ ውስጥ contact አማራዎችን ውስጥ ለውስጥ ትስስር ማድረግ፣ እዛ ውስጥ ያሉ አማራዎችን ውስጥ ለውስጥ መሳሪያ ማስታጠቅ። በተለይ ሴት እህቶቻችን በዚህ ትልቅ ሚና አላችሁ። የዚህ የጸጥታ አባላቶችን ፍቅረኛ በመመስለህ በመቅረብ አንዳንድ ነገር በማለት ሴት እህቶቻችን በደንብ ይሄ ነገር ሴትነታችሁ እንድትጠቀሙት እላለሁ። ምክንያቱም ከጸጥታ አካላት ጋር ሆናችሁ ውስጥ ለውስጥ የምትሰሩት ብዙ ነገር አለ። ሴት ጥበበኛ ናት እና ጥበበኞች እንሁን። በጥበብ እየሄድን ውስጥ ለውስጥ አደራጅተን የሚመታ ማዘጋጀት አለብን። በቃ ይህ መደበኛ ያ ነው የሚያዋጣ። ልክ በዚህ በምስራቅ ጎጃም ውስጥ ያለው አባይ ማዶ ተሻግሮ አንድ ጊዜ ጨፍጨፍ አድርጎ የሚመጣ 10 5 ይበቃል እኮ ጥፋት አጥፍቶ ለመምጣት። እነኚህ ነገሮችን ስትራቴጂ መንደፍ አለብን። የእኛ ብቻ ተፈናቃይ መቀበል የለብን። እነሱም ተፈናቃይ እንዲቀበሉ ማድረግ፣ ስራ መስጠት፣ የእነሱ ስራ ማብዛት፣ የእኛ ሲያፈናቅሉ እኛ እያፈናቀልን ለእነሱም ስራ መስጠት አለብን እና ይህ አይነት አካሄድ በደንብ ውስን ሰዎች ነው ብንወያይ ይላል።
እንግዲህ ይሄን ነው ያሉት። ብዙ ነው። እነሱን እንዳለ እናንተ ማሰማት አልፈልግም። ያው group ኡ እንደዛ ነው የሚለው። እንግዲህ ይሄ ጭፍጨፋ ግድያ የመጣው አማራ ላይ የደረሰው እንትን ወለጋ ላይ የተገደሉት በራሳቸው እጅ ነው ማለት ነው። ምክንያቱም ፈርቶ ወደ አማራ ክልል እንዲመለሱ ከዛ ደግሞ ኦሮሞን ለመግደል እንዲመቻቸው ያደረጉት የራሳቸው ሴራ ነው። ኦነግ ሸኔን ስም ሲያጠፉት ግን ያሳዝናል በጣም። ኦሮሞን ለመግደል መዘጋጀታችሁ፣ ሰው ለመግደል ሰው ለማጥፋት ይህን ያክል መደራጀታችሁ ያሳዝናል በጣም። እንግዲህ ህዝብ እንዲረዳን እንፈልጋለን። ዓለም እንዲሰማን እንፈልጋለን። ማን እየገደለ እንደሆነ፣ ማን እንደዚህ አይነት ሴራ እየሰራ እንደሆነ ማለት ነው። እና እዚህ group ላይ ሌላም እንትን አለ፣ ግዛታችንን ማስፋፋት አለብን የሚልም ነገር አለ እና አማራ ግዛቱን ማስፋፋት አለበት ምናምን ምናምን ማለት የሆነ የህልም እንጀራ ነው። ብዙዎችን ትገላላችሁ እንጂ እንደዚህ አይነት ስራ ልትሰሩ ብዙዎችን ትገላላችሁ። አዎ፣ ወሎ ኦሮሞ ላይ ጥቃት አደርሳችኋል በእንደዚህ አይነት ሴራችሁ ማለት ነው። እዛ ላይ የእናንተንም ወገን ለራሳችሁ ለአማራ ያልሆናችሁ ለማንም አትሆኑም። አማራ ፈርቶ ወደ ኦሮሚያ ክልል ያለው ምንድን ነው ፈርቶ ወደ አማራ ክልል ለመመለስ 180 ሰው የተገደለው። እንግዲህ አሁን ገባኝ ማን እየገደለ እንደሆነ በደንብ እየተረዳዋችሁ ነው ያለሁትና ያሳዝናል በጣም። ከእናንተ ጋራ መኖር አይደለም መለመን እንኳን ይከብዳል። መለመን ለምኖ መብላት እንኳን ከባድ ነው። እያየናችሁ ነው እንግዲህ። ያው ሰዓት ስለሌለኝ ሁሉንም መቅዳት አልችልም እና በሌላ ጊዜም ተመልሼ እመጣለሁ። እንግዲህ የእናንተን ሴራ እናጋልጣለን። የሞቱ ወገኖቻችን ናቸው እነዚህ። እንግዲህ የሞቱት በእናንተ አክቲቪስቶች እጅ። ለምን ሌላው አማራ ፈርቶ ወደ አማራ ክልል እንዲመለስ ያደረጋችሁ ሴራ ነው። ከአንደበታችሁ ይኸው ህዝብ ይስማው፣ ዓለም ይስማው። ይሄንን ማለት ነው ያደረጋችሁት ነገር ነው። ተሳክቶላችኋል። ወደ ወሎ ብዙዎች ተመልሷል። አሁን እየተመለሱ ነው ያሉት። ከዚህ በፊትም ሰምቻለሁ በዚህ group ላይ ኦሮሚያ ክልል የሚኖር አማራ ወደ አማራ ክልል መመለስ አለበት በቃ የሚል ነገር ሰምቻለሁ። እና የሴራ ፖለቲካ ሰዎችን እየጨረሰ ነው።
እያንዳንዱ አሁን ያደረጋችሁትን ነገር ዋጋ ትከፍላላችሁ። ማንም ቁጭ ብሎ ለእናንተ የሚሞት የለም። እናንተ አባይ ማዶ ተሻግራችሁ ኦሮሞን ጨፍጨፍ አድርጋችሁ ስትመጡ ኦሮሞ ቁጭ ብሎ ጨፍጨፍ አይልላችሁ። ገብቷችኋል አይደለም? እንገዳደላለን፣ እንጨራረሳታለን እንጂ ማንም ማንን እየገደለ የሚኖርበት ዘመን የለም። አብቅቷል። ገብቷችኋል? እናንተ ለራሳችሁ ያልሆናችሁ ለማንም አትሆኑ። ማንም ከእናንተ ጥሩ ነገር አይጠብቅም እና ከራሳችን እኛ ከእናንተ ራሳችንን እንጠብቃለን። እናንተ ካልነካችሁን አንነካችሁም። እኔ በበኩሌ አንድ ኦሮሞ ተነስቶ ከመሬት አንድ አማራ እንዲገል አልፈቅድም። ገብቷችኋል አይደል? እንደዛው ደግሞ አማራ መጥቶ ወገኔ ኦሮሞን እንዲገልብኝ አልፈልግም። ገብቷችኋል? ይህን ይመስላል። ሰላማችሁ ይብዛልኝ ወገኖች፣ share አድርጉ። ምን አይነት ሴራ እየሰሩ እንደሆነ የአማራ አክቲቪስቶች group ሰርተው ተደራጅቶ ምን አይነት ነገር ሊሰሩ እንዳሰቡ፣ ተደራጅቶ ኦሮሞን ሊገሉ፣ ኦሮሚያ ክልል ያለው አማራ ከገባ በኋላ እንደፈለጋቸው መግደል ስለሚመቻቸው እንደዚህ አይነት ሀሳብ ነው ያላቸው። ዓለም ይስማው፣ ሰው ሁሉ ይስማ ይሄንን።